ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ። ያላችሁት መንፈስ ሳይንሳዊ በሆነው ሣድስ ላይ ነው።
ሣድስ ላይ ነው ያላችሁ ውድ ቤተሰቦቻችን፣ እርግጠኛ ነኝ በጣም ቆንጆ ጊዜ ይኖርናል ዛሬም እንደተለመደው ማለት ነው። ፕሮግራሞቻችን መንፈስ ሳይንሳዊ ይዘት አላቸው። ስለዚህ የአንድ የተከሰተ ማንኛውም ሀገራዊ ሆነ ማህበራዊ ሆነ ግላዊ ችግሮች በጠቅላላ ከተገመገሙና ከታዩ ከመንፈሳዊ አንድምታቸው አንጻር ካልታየ የተሟላ ምላሽ መስጠት አይቻልም የሚል እምነት አለው ፕሮግራማችን። ስለዚህ በዚህ ዙሪያ ላይ በጣም በትጋት እንሰራለን ማለት ነው። በባለፈው ፕሮግራማችን ላይ በጣም ቆንጆ ቆንጆ ሀሳቦችን አካተን ነበር ለቤተሰቦቻችን።
በጣም።
በተለይም ደግሞ ከአእምሮን የራሳችን የሆነ የጦር ካምፓችንን፣ አእምሮአዊ ካምፓችንን አለማስደፈር፣ አለማስነካት ላይ በጣም ቆንጆ ምክር፣ ጥቆማ የሆነ ሀሳብ አቅርበናል ለቤተሰቦቻችን። ከዛ ውጪ ሌሎችም ጥሩ መረጃዎች ነበሩ። በተለይ ሀገራችን አሁን ያለችበትን ነባራዊ ሁኔታ መሰረት አድርገን ደግሞ የተመለከትናቸው ነገሮች ነበሩ። ዛሬም ይቀጥላሉ ፕሮግራሞቻችን ድንቅ ሆነው ማለት ነው። ስለዚህ በዛሬ ፕሮግራማችን ላይም ትኩረት አድርገን ከምንዘልቅባቸው ነገሮች መካከል አንደኛው የመቋጠርና የመፍታት ህግ ነው። እሱን ደግሞ መሰረት አድርገን ክፍል ሁለቱና የመጨረሻውን ዛሬ እናያለን። ምክንያቱም በእያንዳንዱ ሰው የህይወት ዑደት ውስጥ እነዚህ ነገሮች በጣም መሰረታዊ ናቸው። በጣም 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 መሰረታዊ ናቸው። እነዛን እንመለከታለን። ይሄ ሲገባው ሰው ወይም ደግሞ ይሄን የተረዳ የህብረተሰብ ክፍል በቃ ብዙ ነገር ነው አብሮት የሚረዳው ማለት ነው። እና የቋጠረውን በራሱ ህይወት ላይ ሰዎች ብዙ ነገር ቋጥረዋል። በራሳቸው ህይወት ላይ፣ በአስተሳሰባቸው ላይ ቋጥረዋል። በሰዎች ላይ ቋጥረዋል። አትቋጥርብኝ ይባላል በተለምዶ። ስለዚህ አትቋጥርብኝ ተብሎ የተቋጠረ ክር ወይም ደግሞ ወረቀት አይታይም፣ ጨርቅ አይታይም። ነገር ግን የተቋጠረ መንፈሳዊ የሆነ ጉልበት አለ። ስለዚህ ያን በመፍታት የሀገራችን አሁን የቋጠርነውን ነገር ምንፈታበት ወይም ደግሞ የተበተነን ነገር አለ፣ አየር ላይ ተበትኖ የሚረብሽ መንፈስ አለ። ያንን መንፈስ ደግሞ የምናስርበት መንፈሳዊ ጉልበት ሰው እንደመሆናችን በእኛ በእጃችን ላይ ያለ ያ ጉልበት ማለት ነው። ስለዚህ እሱን መሰረት አድርገን በዛሬ ፕሮግራማችን ላይ የምናያለን። ለመግቢያ ያክል ጥቆማ ለማድረግ ግን በጣም ደስ ያለኝ ነገር አለ። እኛ ከዚህ ቀደም የተደጋጋሚ እያወራን ወይም በዚያ ፕሮግራም format መሰረት ኢትዮጵያን ስናስተዋውቃት ወይም ኢትዮጵያን ስንገልጥባት ከነበሩት ነገሮች መካከል አንዱ ኢትዮጵያ የአፍሪካ gateway ናት። ዛሬ አይደለም ይህንም እኛ የምናወራው። ዛሬ ይሄ አይነት ምዕራባውያን ኢትዮጵያ ላይ ያመጡትን ጫና መሰረት አድርገን አይደለም ያወራነው። በደንብ እኔ ማስታውሰው 4 ዓመት ሙሉ ማወራው የነበረው አንደኛው ነገር ይሄ ነው። የአፍሪካን ለመቆጣጠር ከፈለጉ የሚቆጣጠሩት ኢትዮጵያን ነው። ይሄ በጣም በመጽሐፍ ላይ ማካተናል፣ በሌሎችም ነገሮች ላይ። ጥቁር የተባለ ዓለም ላይ ያለ 2 ቢሊየን በላይ የሆነ የጥቁር ማህበረሰብ መቆጣጠር ከፈለጉ የሚቆጣጠሩበት ኢትዮጵያ ላይ ነው። ስለዚህ ይሄ ኢትዮጵያን የመቆጣጠር ስነ ልቦና ወይም ደግሞ ኢትዮጵያን ቁልፉን፣ የኢትዮጵያን ቁልፍ በእጃቸው ማስገባት፣ የተቀረው ጥቁር የተባለው ማህበረሰብ ሁሉ በመቅጣት እንደፈለጉት አድርጎ ማሽከርከር የሚችሉበትን ነገር እኔ በጣም በጣም ተደጋጋሚ ፕሮግራም ሰርቼበታለሁ በዚህ ዙሪያ ላይ። እና አሁን ይሄ ግጭት መጥቶ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና ስንመለከት አፍሪካውያን የትዊተር ዘመቻዎች ላይ #NoMore ላይ አፍሪካውያን በጠቅላላ ነው የተንቀሳቀሱት። አሉ የሚባሉ ፓን አፍሪካኒስቶች፣ የአፍሪካን አንድነትና ውህደት የሚናፍቁ፣ የአፍሪካን ህልውና ወደ አንድ ላይ መምጣት ያለባትን ጉልበት ጊዜው ያ የሚወለድበት ጊዜ ላይ ነው ባይዞ አሁን ያለ ነው። ይሄ ጊዜ የሚቀጥለው አመት ላይ ቤተሰቦቻችን ይዘው በማስታወሻ ዛሬ እቺ ቀኗን ጽፈዋት የሚቀጥለው አመት ላይ ያስታውሱናል። አሁን ኢትዮጵያ ላይ ያለው ነገር የመጨረሻ የምዕራቡ ዓለም እና ይሄኛው ዓለም የመጨረሻ የሚያደርገው ትግል መደምደሚያው ነው። Even ኢትዮጵያ ላይ ያለው ግጭቱ የምዕራባውያን ፍላጎት ሆኖ ያጧጧፉትና እርስ በርስ በደንብ አድርገን እንድንተላለቅ ዲዛይን አድርገው የሰሯትን ስራ ነው አሁን ቁጭ ብሎ የሚያዩት እና ፕሮጀክቱ የራሳቸው ነው። ምክንያቱም ማስቆም ይችላሉ፣ አለማበረታታት ይችላሉ። ይሄ ጦርነቱን ግጭቱን አለማበረታታት ይችላሉ። ስለዚህ በዚህ አይነት መልኩ ሆኖ በጣም በጣም መሰረታዊ የሆነ የአልተስማሙባቸው ሀሳቦች ቢኖሩ፣ ለምሳሌ ምዕራባውያን የማይፈልጉትን ነገር ወይም የሚፈልጉትን ነገር ዲዛይን አድርገው የሚያስቡትና የሚያቅዱት ነገር ቢኖር ያንን ነገር ማስቆም ይችላሉ። ማስቆም የሚችሉበት መንገድና ትክክለኛውን ነገር miss በማድረጋቸው፣ ያችን አቅጣጫ በመሳታቸው የተነሳ ግን ዋጋ እየከፈሉ ይገኛሉ። ከዚህ በኋላ ባለው ምዕራባውያን በጣም ዋጋ የሚከፍሉበት ጊዜ ነው። ይሄ ጊዜ እንደ ቀላል አድርገን እንድናስበው አያስፈልግም። ኢትዮጵያ ይሄንን ጦርነት win ታደርጋለች። ኢትዮጵያ ናት የምታሸንፈው። ኢትዮጵያ ናት የምታሸንፈው ማለት ኢትዮጵያ ልጆቿን ታሸንፋለች ማለት አይደለም። ኢትዮጵያ prevails የሚለው ነገር ምዕራባውያንን ፕሮጀክቶቻቸውን ኢትዮጵያ ታሸንፋለች ማለታችን ነው። ምክንያቱም እርስ በርስ ተዋግቶ መሸናነፍ እንደ ድል አናየው። ያልተረዳ የህብረተሰብ ክፍል በዚህ ጦርነት ምክንያት ብዙ ሰዎች ተፈናቅለዋል፣ ብዙ ሰዎች ተሰደዋል፣ ብዙ ሰዎች ተደፍረዋል፣ ብዙ ሰዎች ብዙ ነገር ስቃይ ደርሰዋል። ይሄን ያደረሱ አካላት በመጨረሻዎቹ እድሜያቸው በጸጸት እንደሚያሳልፉ እናውቃለን። አሁን ግን ትግሉ እርስ በርስ አይደለም። ትግሉ የምዕራባውያንና የኢትዮጵያ ወይም ደግሞ የጥቁሩ ማህበረሰብና ይሄ ነጭ ቆዳ አለው ተብሎ የሚባለው ማህበረሰብ፣ እንግዲህ በ ethnicity ካየነው የዓለም የዘር አካሄድ ስርዓቱ ቢታይ በኢትዮጵያ ውስጥ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ የተባለ የዲኤንኤ ምርመራ ተደርጎ መታወቅ እንደማይችል ጊዜ እናወራለን። ግን አንድ ሰው ዓለም በዚህ በተከፋፈለችባቸው የዘር አካሄድ ላይ መሰረት አድርገን ስናይ የኤዥያዎቹ ዘር ሀረግ አለ፣ የአውሮፓዎቹ ዘር ሀረግ አለ፣ የጥቁሮች ዘር ሀረግ አለ፣ ሌሎችም እንደዚህ። ስለዚህ አሁን የበታችነት ስሜት ኖሮት ለዘመናት እየተቀጠቀጠ፣ እንደ ባሪያ እየተቆጠረ፣ እንደ ሰው ሳይቆጠር፣ እንደ እንስሳት እየተቆጠረ እየኖረ የነበረ የጥቁሩን ማህበረሰብ የመጨረሻ ትግል ውጤት የሚጀመረው እዚህኛው ላይ ነው፣ ኢትዮጵያ ላይ ነው ነገርየው የሚያበቃው። ይህንን በጣም ደጋግመን እኛ ተናግረናል። አሁን በዚህ በትዊተር ዘመቻዎች ላይ የምናያቸው፣ ሰሞኑ የምናያቸው የአፍሪካውያን፣ በትዊተር ብቻ አይደለም፣ በቲዩቦችም እንደዚሁ በጣም strong የሆኑ አፍሪካውያን provokers እና ደግሞ አፍሪካውያን አክቲቪስቶች፣ የአፍሪካውያን ፖለቲከኞች፣ አፍሪካውያን thinkers፣ ትላልቅ mind ያላቸው የሃይማኖት መምህራን፣ ሌሎችም ይሄንን ኢትዮጵያ ላይ የሚደረገው ዘመቻ እነሱ እየገለጹት ያሉት "It is a war of Africa and Ethiopia" ነው የሚሉት። የአፍሪካ ጦርነት በኢትዮጵያ ውስጥ ነው የሚሉት እንጂ የኢትዮጵያ ጦርነት ብለው አይደለም እየሰሩት ያሉ። ገባቸው። አሁን ሁሉ ነገር ገብቷቸዋል። ስለዚህ አሁን ይሄ neo colonialism ነው። እኔ ደጋግሜ ከሰራኋቸው ፕሮግራሞች አንዱ፣ ይሄ ጦርነት ሁሉ ሳይመጣ፣ እኚህ ግጭቶች ሳይመጡ በፊት ከሰራናቸው ፕሮግራሞች መካከል አንዱ neo imperialism፣ neo colonialism፣ አዲሱ የቅኝ ግዛት ስልቶች፣ አዳዲስ የቅኝ ግዛት፣ new scramble for Africa፣ አፍሪካን ለመቀራመት የተደረገው አዲሱ ጉዞ በቅርብ ዓመታት የምናየው ነው እያልን በደንብ ሰርተናል። Even የሶስተኛው ዓለም ጦርነትን ይጀምራል አሁን አላልንም፣ ግን a gateway ኢትዮጵያን የመንኪያው ሰዓት ወይም ኢትዮጵያን የማንኳኳቱ ቦታ ፊሽካ ከሚነፋባቸው የዓለም ሀገራት መካከል የሶስተኛው ዓለም ጦርነት መንገድ ከሚከፍትባቸው ቦታዎች አንዷ ኢትዮጵያ እንደሆነች የሶሪያ ጦርነት፣ የኢትዮጵያ ጦርነት፣ የኢራቅ፣ አሁን የ Middle East ላይ ያሉትን ጨምሮ አሁን ዓለምን ወደ ሁለት ክፍሎች የመፈልቀቅ ስራ እየሰራ ግልጽ የሆነ ባላንጣነት የተጀመረበት ጊዜ ነበረ። በተለይ አሁን በደንብ እናወራለን፣ በኋላ ስለምናወራው ነው። ከኩዌት አንስቶ ወይም ደግሞ ከኩዌቱ ጦርነት አንስቶ እስካሁን ድረስ ያለው የ Gulf War ከሚባለው እስከ ኢትዮጵያ ያለው የሶስተኛው የዓለም ጦርነት reshuffle የመስሪያው መድረኩን የመከፋፈያው ግልጽ የሆነ መድረክ ሆኖ እያየ ነው ወይም በትክክል እየታየ ነው የሚገኘው ከሆነ ያንንም በደንብ አድርገን እናወራለን። ግን በተለይ በ No More፣ በ #NoMore ላይ፣ በዚህ campaign ላይ ዓለም አቀፍ የሆኑት ጥቁሮች በጠቅላላ ማለት ነው፣ አሜሪካ ውስጥ ያሉ ጥቁሮች፣ አውሮፓ ውስጥ ያሉ ጥቁሮች፣ አፍሪካ ውስጥ ያሉ ጥቁሮች በጠቅላላ ይህን campaign ተቀላቅለውታል። የኢትዮጵያን campaign ማለት። ስለዚህ ኢትዮጵያን ማፍረስ ማለት አፍሪካውያንን ማፍረስ፣ ማንነትን መምታት። ምክንያቱም መጀመሪያም የቅኝ ግዛት ዘመን ላይ ኢትዮጵያ የመጨረሻውን የቅኝ ግዛት ዘመን የአሸናፊነት ስነ ልቦና ቋጥራ ያስቀመጠች ሀገር ናት። በቀል ይፈልጋሉ። አሁን መበቀል ይፈልጋሉ። It's not ይሄ የ economic strategic የሆነ ቦታ መሆን ብቻም አይደለም። It's ምስራቅ አፍሪካ ላይ ከዚህ ቀደም ደጋግመን እንዳወራነው ኢትዮጵያ economically፣ geographically strategic ቦታ ላይ ነው ያለችው። ምንም ጥያቄ የለውም። ይሄ ለሺህ ዘመናት ዓለማት ባደጉባቸው ልኮች፣ ዓለማት በሰለጠኑባቸው በተባሉ ልኮች ላይ በጠቅላላ የኢትዮጵያ አስፈላጊነት ተወደደም ተጠላም በዓለም ታሪክ ላይ ተመዝግቦ ዓለም ታሪክ ሲጻፍ ኢትዮጵያ የሚባለው ነገር ሳይጻፍ የቀረበት ጊዜ የለም። ምክንያት ቢባል ይሄ strategic ቦታ ስለሆነም ጭምር ነው። እንግዲህ ኢትዮጵያ እንበልና ኮንጎ ያለችበት ቦታ ላይ ብትሆን ያን ያክልም strategic ቦታ ላይሆን ይችል ነበረ። ግን የተቀመጥነው ፈጣሪ አምላክ ይሄን ቦታ ሲሰጠን፣ እዚህ ጋር ተቀመጡ ሲለን ዓለም ላይ the most decisive ቦታ ነው። እኔ የመረጥኩላችሁ ይሄ ስፍራ ነው፣ ምርጥ ቦታ ነው የሰጠኋችሁ፣ እመኑኝ። አሁን አይደለም የሚገባችሁ፣ ዋጋ ያስከፍላችኋል። አሪፍ ቦታ ስለሰጠኋችሁ፣ strategic ቦታ ላይ ስላስቀመጥኳችሁ ለተወሰነ ጊዜ ዓለማት በጠቅላላ ይፈራረቁባችኋል፣ ዋጋ ያስከፍሉባችኋል፣ የጦር ሜዳ ይሆናል፣ ብዙ የምትታገሏቸው ትግሎች ይመጡባቸዋል። ነገር ግን የመጨረሻዎቹ ዘመናት ላይ ሀያልነታችሁ እየጨመረ የሚሄድበት ምርጥ ቦታ ነው የሰጠኋችሁ። Believe us, believe me ብሎ እግዚአብሔር ሰጥቶናል። ይሄን ቦታ ሰጥቶናል። ስለዚህ ይሄ ቦታ ከተሰጠን ይሄን ቦታ በአግባቡ የመጠቀም እውቀት፣ ብልሃት ይጠይቃል። ያን ከዘረኝነት፣ ከጽንፈኝነት፣ ከሞተ አስተሳሰብ ነፃ ወጥተን ይሄ የተሰጠንን ቦታ ታግለን አቆይተን በእነዚህ ጥቂት ዓመታት ውስጥ፣ በእነዚህ 3፣ 4፣ 5፣ 6፣ 7፣ 8 እስከ 10 ባሉ ዓመታት ውጤቱን እናየዋለን። ምንም በጣም ብዙም ርቀት የሚሄድ አይደለም። በአጭር ዓመታት ውጤቱን እናየዋለን። ምክንያቱም እስካሁን ድረስ ዓለም በነቃችበት፣ በኢኮኖሚ ዓለም በነቃችበት ሰዓት ላይ ኢትዮጵያ ነቅታ ኢኮኖሚን run ማድረግ የምትችልበት ጊዜ ብዙም እጣ ፈንታዋ ብዙ አልነበረም። ይህ ባለፉት 20 30 ዓመታት ኢኮኖሚ ጥሩ መጥቷል፣ ምንም ጥያቄ የለውም። ግን በጥቂት ግለሰቦች እጅ ላይ ኢኮኖሚ ስለተቀመጠ ሌላው የህብረተሰብ አካል ኢኮኖሚ ምን እንደሆነ ብዙም feel ሳያደርገው ስለቀረ ነው። በጥቂት ቡድኖች ላይ የተቀመጠ ወይ በጥቂት ግለሰቦች፣ ያው ቡድን ግለሰቦች እጅ ላይ የተቀመጠን ኢኮኖሚ ብትን ብናደርግ፣ ግለሰብ ስንል አንዳንዱ ወስዶ የሆነ በቃ የሆነ ፓርቲ ላይ ብቻ ይሰፋል። ከዛ አስተሳሰብ ውጣ። ግለሰቦች ማለት ሁሉም ብሔረሰቦች ላይ ግለሰቦች ይጠቀሙ አሉ። ደቡብ ክልል ላይ የተጠቀሙ ጥቂት ቡድኖች ናቸው። አማራ ክልል የተጠቀሙ ጥቂት ቡድኖች ናቸው፣ ግለሰቦች ናቸው። ትግራይ ውስጥ የተጠቀሙ ጥቂት ግለሰቦች፣ ኦሮሚያ ውስጥ የተጠቀሙ ጥቂት ግለሰቦች ናቸው ኢኮኖሚ የተጠቀሙ።
በአንድ አስተሳሰብ ያሉ።
በአንድ አስተሳሰብና በአንድ የጥቅማ ጥቅም ኔትወርክ ውስጥ ያሉ ሰዎች ብቻ ነው የተጠቀሙበት። አሁን ከዛ ይወጣና ኢኮኖሚው ወደ ማንኛውም ማህበረሰብ ውስጥ ይገባል። ወደ ማንኛውም ማህበረሰቡ ሲገባ ማህበረሰቡ sense ማድረግ ይጀምራል። ኢኮኖሚ እድገቱን፣ ሩጫውን፣ የሚሄድበትን ነገር፣ አካሄዱ። ምክንያቱም ከዚህ በኋላ በማታለልና በቡድን ሆኖ ተጠቅሜ ተጠቅሜ ምናምን የሚለው ነገር አይኖርም አንልም፣ ይኖራል፣ ግን ብዙ ህይወት አይኖረውም። ምክንያቱም አሁን ሰው ነቅቷል። የነቃበት የመጨረሻው የአእምሮ ጫፍ ላይ ነው ያለው። ስለዚህ በዚህ ሰዓት ላይ ሚዲያዎች እንደፈለጉ ነገሮችን አብጠልጥለው ማጋለጥ ይችላሉ። ትንሽ ፖለቲካዊ እንኳ የተዛባ ንግግር አሁን ላይ በሚዲያ መብጠልጠል የሚያጋጥመው ባለስልጣን እንዳለ ስለሚያውቅ ምን ያህል እንደሚጠነቀቅ እናውቃለን። ሙስና ላይ ማጋለጥ ሚዲያዎች active ሆነው ይጨምራሉ ሰዎች። ስለዚህ በጣም በእኛ ሀገር ማህበረሰብ በተለይ ትንሽ ስህተት ሰርቶ በማህበረሰብ ፊት መቆም በጣም ከባድ ነው። የሚቀጣ ማህበረሰብ ነው ኢትዮጵያዊ ማህበረሰብ። ስለዚህ አንድ ባለስልጣን በሆነ ሙስና እጁ ተይዞ ነገ ይቀጥላል ብለን የምንለው አይደለም። መንግስት ቢያስቀጥለው እንኳ ህዝብ አያስቀጥለውም። መንግስት ቢያስቀጥለው እንኳ ማህበረሰብ ይቀጠዋል። አደገኛ ማህበረሰባዊ ኔትወርክ ነው ኢትዮጵያ ያላት። ስለዚህ sustain አያደርግም። ብዙ ዘልቆ ጉልበት አግኝቶ በቡድን መጠቃቀም ኃይል አግኝቶ ብዙ የሚሄድበት ጉዳይ ብዙ አይደለም። ይልቅ ኢኮኖሚ diversified የመሆን እድሉ እየጨመረ ይመጣል። ይሄ በሚሆንበት ሰዓት ምክንያቱም የምናየው ነገሮች ብዙ ነገሮች ምልክቶች ይሰጣሉ። እንደዚህ እንደኛም አይነት ልምድ ያላቸው ሌሎች ሀገራትን ማየት ስለምንችል አይኖርም ማለታችን አይደለም። ይኖራል፣ ግን influence ኡ ብዙ አይደለም። ስለዚህ ብዙ ሰው feel ያደርጋል የኢኮኖሚ ሩጫው፣ የሚመጣውን ነገር፣ እጁ ላይ የሚገባውን ነገር፣ ኃይሉን በደንብ አድርጎ sense ማድረግ የሚችልበት ጊዜ ነው። ያ ከሆነ ትንሽ ጊዜ ግን ዋጋ ያስከፍለናል። አሁን ያለው የጦርነት ጊዜ፣ አሁን ያለው የፍትጊያ ጊዜ፣ አሁን ያለው የፖለቲካ ጡዘት በጠቅላላ ትንሽ ዋጋ የሚያስከፍለን ጊዜ ላይ ነው ያለነው። ይሄ ዋጋ የሚያስከፍለንን ጊዜ ዋጋ ከፍለን፣ ምክንያቱም 30 ዓመት ሙሉ ከዚህ በኋላ እየተሰቃየን ከምንኖር በ3 ዓመት ውስጥ የ30 ዓመቱ ጫና አንድ deployed ሆኖ ተሰቃይተን የመጨረሻውን ጭነቱን ተወጥተነው ከዛ በኋላ 30 ዓመቱን ዝም ብለን በ prosper መንገድ ብንሄድ ይሻለናል። አሁን ያለው ነገር ያ ነው። ፈጣሪያችን ያውቀዋል። አሁን ያለውን እየተከናወነ ያለው ነገር እግዚአብሔር በደንብ የሚያውቀው ነገር ነው። ምክንያቱም ይሄንን ፈተና ላይ ተጭኖብን ፈተናውን አልፈነው ያቺ የምትመጣዋን ነገር ብናጣጥማት የነጻነት ዋጋ የሚገባን ከዛ በኋላ ነው። ማለት የተሰጠን ትላልቅ ጸጋዎች የሚገቡን ከዛ በኋላ ነው። ስለዚህ አሁን ያለው ነገር በብሔር ምክንያት የተከፈሉ ዋጋዎች የሚገቡን የዛን ጊዜ ነው፣ ሁሉ ነገር ካለፈ በኋላ እንጂ ፈጣሪ ረስቶን ወይ ትቶን ወይ ምናምን አይደለም። በጠቅላላ የምናየውን ነገር you just ታዩታላችሁ። እግዚአብሔር ምስክሬን በአጭር ጊዜ ውስጥ ማለት በጥቂት ጊዜያቶች፣ አሁን በእነዚህ ጥቂት ወራት፣ አንድ ወር 2 ወር ውስጥ ሁሉም ነገር ወዴት መጨረሻ ድንገት ነገሮች በጣም ልውጥውጥ ብለው ወደ መስመር ይመጣሉ። ያ መሆኑ ደግሞ ግዴታው ነው ማለት ምን ማለታችን ነው? Natural አሁን rhythm ኡ በጠቅላላ የምናየው ተፈጥሯዊ አካሄድ በጠቅላላ ብዙ ለመዝለቅ አያስኬድም፣ አያስችልም። ጦርነቱ፣ ግጭቱ ብዙ ለመዝለቅ የሚያስችል ጉልበት አቅሙ እየተዳከመ እየመጣ ነው ያለው። ምክንያት ግልጽ ነው። ምንም ትንተና ውስጥ እዚህ ጋር መግባት ስለማያስፈልገን ማለት ነው። እያየን እየሰማን የመጣናቸው ነገሮች ብቻም ሳይሆን እውነታውም እሱ ነው። ምክንያቱም ረጅም ጦርነት በተራዘመ ቁጥር ላይ የጦር ኃይል ያስፈልጋል፣ ጦር መሳሪያ ያስፈልጋል፣ የሰው ኃይል ያስፈልጋል፣ ገና ተጨማሪ የሚሰዋ ህዝብ ቁጥር ያስፈልጋል። እንደገና እስካሁን የተደረገው መስዋዕትነት ወደሚፈለገው ግብ ወዲያው መምጣት ካልቻለ፣ ቀናቶች ከረዘሙ፣ ወራቶች ከበዙ እንደገና ሌሎች ሰዎች መልምሎ ወደ ጦር ሜዳ ለማምጣት አቅም ይፈልጋል፣ ኃይል ገና ይዳከማል። ብዙ ነገሮች አብሮ ተዳክመው ይመጣሉ። እንደገናም ደግሞ መራዘሙ የሚያመጣቸው ኪሳራዎች ብዙ ናቸው። በብዙ ነገር ስናይ በፍጹም መራዘም የሚችልበት አቅም ላይ አይደለም ያለው። የመጨረሻው ቤንዚን እየጨረሰ ያለበት፣ by its nature መቆም የሚችልበት ደረጃ ላይ ነው ያለ ነው። አይደለም መረጃ ላይ ተመርኩዘን ለመናገር ማለት ነው። ስለዚህ መረጃ ላይ ተመርኩዘን ብንናገር ደግሞ መናገር እንችላለን። ነገርየው ግን እንዲሁ እንኳ በመላምት ብናየው ወደ መጨረሻዎቹ ጫፍ ላይ እየመጣ ያለበት ጊዜ ነው። ስለዚህ አሁን ያለውን ጊዜ አሁንም በፈጣሪያችን ፊት እንንበረከካለን፣ ፈጣሪያችንን እንለምናለን። የተቀረውን ጊዜ በጠቅላላ እንዲያሻግረን፣ ያለችን ጥቂት ጊዜ እንዲጨርስልን ማለት ነው። ከዛ በኋላ ያለችዋን ኢትዮጵያ ግን ሰው እንዲናፍቃት፣ ምክንያቱም የተሰዋ በጣም ብዙ ሰው ነው። እዚች ሀገር ላይ ብዙ ብዙ ደም ተከፍሏል። ዛሬ ብቻ አይደለም፣ በቀይ ሽብር ጊዜ የተከፈለ ደም አሁን ድረስ ይጮኋል። በጣም ብዙ ደሞች ተከፍለዋል። በፋሽስት ጣሊያን ወረራ ሰዓት ላይ በጣም ብዙ ሺህ ኢትዮጵያውያን ደም ከፍለዋል። ደም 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 ሲከፈልባት ኖራለች ይቺ ሀገር። ዛሬ ላይ ብቻ አይደለም ይሄ ደም እየተከፈለ ያለው። ዛሬ ላይ የተከፈለው ደም ፌስቡክ ስላለ፣ ኢንተርኔት ስላለ፣ ዩቲዩብ ስላለ፣ ምንም ስላለ ወዲያው መስፋፋት ይችላል። መረጃው በደንብ መበተን ይችላል። የባለፉት 30 ዓመታት የተከፈለው ደም ወይም ደግሞ የሞቱ ሰዎች ቁጥራቸው እንደው የተቀጡ፣ የሞቱ፣ የተገረፉ፣ የቆሰሉ፣ ሰውነታቸው ከጥቅም ውጭ የሆነባቸው ሰዎች ደም ቢሰላ ከዚህ በላይ በጣም ብዙ ደም አለ። ነገር ግን አሁን ግን ሪፖርት መደረግ ይችላል። Immediately አንድ ሰው በራሱ ፌስቡክ create አድርጎ፣ የራሱ ሚዲያ create አድርጎ ዜናውን ማድረስ ይችላል። የሆነ ነገር መራባት ይችላል። ስለዚህ ይጋነናል። አሁን ያለ ነገር ከድሮቹ ይልቅ በጣም የመጋነን ጉልበት ስላለ ነው እንጂ ሞት ኢትዮጵያ ውስጥ አዲስ ሆኖ አይደለም። ብዙ ሰው እያለቀ ያለፈው በዚህ ታሪክ ላይ። ካልሆነ እቺ ሀገር ተሰቅስቃ ወጥታ ወደ በቃ የሌላ ዓለም ላይ አንደኛው የኢትዮጵያ ክፍል አሜሪካን ሆኖ ተሰቅስቆ ወስዶ አሜሪካ ማስቀመጥ፣ ከዚህ ተሰቅስቆ ወስዶ ጅቡቲ፣ አንዱን ተሰቅስቆ ወስዶ ደቡብ አፍሪካ፣ ተሰቅስቆ ደቡብ አሜሪካ እያለ ካልተቀመጠ በቀር እዚህ ቦታ ላይ በመኖር ብቻ፣ ቦታው strategic በመሆኑ ብቻ ሞት የሚባለው ነገር አለ፣ ጦርነት የሚባለው ቦታ አለ። ለዚህ ነው ኢትዮጵያውያን በጦረኞች የሆኑበት። ሃይላንድ ላይ ነው ያለነው፣ ከፍተኛ ማማ ላይ ነው ያለነው። የአፍሪካ roof of Africa ነው የሚባለው፣ የአፍሪካ ጣራ ቦታ ላይ ነው ያለነው። ተወደደም ተጠላም ሰዎች ነፍጥ ይታጠቃሉ፣ ጠመንጃ ይዘው የሚዞሩ ነው። Normal ህይወት ከስጋት ጋር ይያያዛል። ቀጠናው ነዋ፣ ቀጠናው ከስጋት ጋር የሚያያዝ ነው። ይሄ ቦታ ላይ ይሄ ማህበረሰብ collected የሆነበት ምስጢር አሁን አይደለም የሚገባን። የመጨረሻዎቹ ዘመናት ላይ ዓለማት ያላቸው አንጡራ ሀብት፣ ያላቸው የሰው ኃይል፣ ያላቸው ጉልበት እየተዳከመ በሚመጣበት ሰዓት ኢትዮጵያ ያላትን ምንም ያልተጠቀመችው ንጹህ መሬት፣ በቅኝ ግዛት ምክንያት ያልተዘረፈ መሬት ነው ያላት። በጣም የሚገርመው ኢትዮጵያ ውስጥ ተቀብረው ያሉ ወርቅ፣ ብሮች፣ የድሮ ሳንቲሞች ያሉባቸው ኢትዮጵያ ውስጥ ክፍሎች አሁንም ድረስ እንኳ ተቆፍረው ያልወጡ ቦታዎች አሉ። እኔ በጣም ማስታውሰው አርቤጎና የሚባል ገጠር ለመምህርነት ተመድቤ ሄጄ፣ ገጠራማ ስፍራ ነው የዛ ሰዓት ላይ፣ ሲዳማ ዞን ውስጥ ነው። ተመድቤ ሄጄ እዛ አካባቢ ላይ የሆነ ተራራ ውስጥ እዚህ ውስጥ እኮ ጣሊያኖች ቀብሮት የሄዱት ማርትሬዛ ሳንቲሞች አሉ፣ ብሮች አሉ፣ ወርቆችም እና ትላልቅ ነገሮች አሉ ብለው ነገሩኝ። እና በጣም የገረመኝ ያ ቦታ ከሆነ ጊዜ በኋላ እኔ ዝም ብዬ ለሚመለከተው አካል ብዬ ሲጠቆምኩኝ እና እውነትም ሲቆፈር ብዙ ነገር ነው የተገኘው። አሁን አይደለም፣ ወደዚህ ቆይተዋል። እና ምን ማለቴ ነው? በጣም ብዙ ገና ያልተነኩ፣ ተቀብረው እንኳ ያልወጡ፣ እንዲሁም ደግሞ በተፈጥሮ ሀብት ሆነው እንኳ ተቆፍረው ያልወጡ ብዙ ሀብቶች አሉ። እሱ ብቻ አይደለም፣ ገና የሰው ሀብት አለን፣ ኃይል አለን፣ ያልተነካ ሰው ኃይል አለን። እየተከፈለ ያለው ዋጋ ያሳዝነናል። እየሞተ ያለው ሰው ልባችንን ያደመዋል። ግን ምንም ማድረግ አይቻልም። ማለት የመጣን ነገር ተሻግረን የምናልፍበትን ጉልበትና ብርታት መሰብሰብ ብቻ ነው ያለን አማራጭ። ተወደደም ተጠላም ግን ኢትዮጵያ ተሻግራ ትቀጥላለች። ኢትዮጵያ ቀጥላለች፣ ሄዳለች። ሊያስቆሟት የሚችሉበት ፊሽካ፣ የመጨረሻው ፊሽካ አሁን አልነበረም። ከጥቂት ከሳምንታት በፊት ራሱ ፊሽካ ጊዜ ነበራቸው፣ አልፏል። አሁን the time is passed away። ኢትዮጵያ ቀጥላለች። በፍጹም አሁን ወደ ኋላ ልትመጣ የምትችል ሀገር አይደለችም ኢትዮጵያ። አሁን ዓለማት ላይ ከፍተኛ ቲፎዞ እየተቀሰቀሰላት ይገኛል። በጣም ያልተረዱት ሚዲያዎች የነበሩትን የሚያስረዱ ሚዲያዎች created ሆነዋል። ሌሎች በዚህ አይነት ኢትዮጵያ ባለችበት በዚህ አይነት ዘመቻ ውስጥ ዓለማት እየተቀላቀሉን ይገኛሉ። ጦርነቱ ግልጽ ሆኗል። ጦርነቱ ልክ እንደነ ሶሪያ፣ እንደነ ሊቢያ፣ እንደነ የመን፣ እንደነ ሌሎችም መሰል ሀገራት የማድከም፣ የማፍረስ ወይም ደግሞ እዚያ ያለውን strategic ቦታ የመቆጣጠር የ power ፍትጊያ ውጤት እንደሆነ በደንብ ታውቋል። ዓለም ተረዳልን። ስለዚህ አሁን ባለበት ሁኔታ ላይ ከዚህ በኋላ ወደ ኋላ የምንመጣበት እድል እየቀነሰ ነው የሚመጣው፣ እየጨመረ ነው የምንመጣው። ከዚህ በኋላ ነገሮችን የማፍረካከስ፣ የመምታት፣ የምናምን ጉልበት እየቀነሰ ነው የሚመጣው። እኛ አሁን ሁሉ ጊዜ የምንለው ያንን ነው። በወንድማማቾች መካከል የነበረን ጦርነት ወደ ጠላትነት የተቀየረበት ነው። አብረው የሚያስቀድሱ ሰዎች፣ አብረው የቆረቡ ሰዎች፣ አብረው እርሻ ያረሱ ሰዎች አሁን ሲገዳደሉ እንደማየት ውድቀት የለም። ይሄ በዚህኛውም በዛኛውም ጎን ብለን የምንለው አይደለም። አጠቃላይ ሀገራችን ያለችበት መንፈሳዊ ውድቀት መገለጫው ስለሆነ ነው። ስለዚህ ምን ማለት ነው? ፈጣሪያችን ይረዳናል፣ ኃይላችን ይሰባሰባል፣ ተሰባስቧል። ነገራችን ወደፊት እንጂ ወደ ኋላ መምጣት አይችልም። ይሄንን ጊዜ ግን በታሪክ ውስጥ ፈጽሞ በማይረሳ መልኩ እያለፈ ይመጣል። ስለዚህ እንድንተጋ፣ እንድንሰራ፣ እንድንንቀሳቀስ እንጠይቃለን፣ ደጋግመን እንጠይቃለን። በማንኛውም መልኩ የምትሻገረዋና የተሻገረችው ኢትዮጵያ እያሰብን ምንም ማድረግ አንችልም። እየተሰዉ ያሉ ወንድሞቻችንን፣ እየሞቱ ያሉ ወንድሞቻችንን፣ በግራም በቀኝም ያለው ኢትዮጵያ የሚባል ደም ያለበት ነው። በፍጹም ከጠላት ከውጭ ወራሪ ኃይል ጋር አይደለም እየተዋጋን ያለ ነው። እርስ በርስ ነው እየተዋጋን ያለ ነው። በፍጹም ይሄ ጦርነት ያልፋል፣ ይሻገራል። ነገሮች ግን ካለፉ በኋላ በህሊና የሚቀጡ፣ በህሊና የሚጸጸቱ ግለሰቦች ግን ቁጥራቸው ብዙ ነው። በማንኛውም ነገር ግን ማህበረሰቡ ኢትዮጵያ እንደቀጠለችና ኢትዮጵያን ጎትቶ ወደ ኋላ ማስቀረት የሚችል አንድም ኃይል አይኖርም። ፈጣሪያችን አስቀጥሎናል። ስለዚህ በዛሬም ፕሮግራማችን ላይ ትኩረት አድርገን የምናያቸው ነጥቦች እነዚህን ላይ መሰረት ያደርጋል። በተለይ አሁን ይሄ በፕሮግራሙ ላይ በደንብ እናየዋለን። 300 ዓመታት፣ the last 300 years፣ ለምን 300ዎቹ ዓመታት እንደመጡ እናያለን። የመጀመሪያው ነገር ማለት የመጨረሻዎቹ 300 ዓመታት የሚባሉት ማለት ነው። እነዚህ 300 ዓመታት ደግሞ በሶስት phase ነው የሚከፋፍሏቸው። እነዚህ ማህበረሰቦች በሶስት phase ከፋፍለውታል። የመጀመሪያዎቹ 100 ዓመት ከ1800 00፣ ከ1800 እስከ 1900፣ ቀጥሎ ከ1900 እስከ 2000፣ ቀጥሎ ከ2000 ዓመተ ምህረት እስከ 2100 ድረስ ባለው በሚል የያዙት እቅድ የመጨረሻዎቹ ፕላን ውስጥ ካስቀምጧቸው ሀገራት መካከል ኢትዮጵያ ሆና በ list ውስጥ አለች። ያንን ለምን እንዳደረጉት፣ የዚህኛው ፕሮጀክት ተያያዥነት ከኢራቅ ጦርነት ከነበረው እስካሁን ድረስ እንዴት ሆኖ በምን አይነት የተዋሃደ ሰንሰለት ውስጥ መጥተው እዚህ ድረስ እቅዶቻቸው ለማሳካት የመጡበትን ነገር አካሄዱን በደንብ አድርገን እንረዳለን። በጣም ማዝነው ግን፣ በጣም ግን ማዝነው ይሄ ፕሮጀክት ሲቀረጽ ከሚያውቁ ሰዎች መካከል አንዱ ፕሬዚዳንት ኦባማ ናቸው። በጣም በሚገርም ሁኔታ ጥቁር ሰው ናቸው። ኢትዮጵያን መጥተው ጎብኝተው የሄዱ ሰው ናቸው። እዚሁ ጎን ላይ ኬንያዊ ውልደት ያለባቸው ሰው፣ የቤተሰብ ሀረግ ያለባቸው ሰው ናቸው። በጣም የማዝነው ግን ጥቁር ቀለም ኖሯቸው አፍሪካ ውስጥ የጥቁሮችን የመጨረሻውን ፕሮጀክት ላይ የተሰራውን አጠቃላይ ይሄኛውን neo colonialism፣ አዲሱን የቅኝ ግዛት ስልትን፣ ምክንያቱም እዚህ ቦታ ላይ ለ high depopulation፣ ለከፍተኛ የህዝብ ቁጥር ቅነሳ አፍሪካ designed የሆኑ ፕሮጀክቶች ናቸው ያሉት። Designed አሁን አይደለም፣ ከዚህ በኋላ ላሉት ሁሉ ማለት ነው። የታላቅ የአፍሪካውያንን የህዝብ ቁጥጥርና ቅነሳ አፍሪካውያን ላይ የሚሰሩ በቀጥታም በተዘዋዋሪም አፍሪካን አንጡራ ሀብቷንና ሀብቷን አቅሟን የማዳከም ፕሮጀክት እሱ ብቻ አይደለም። አፍሪካ ላይ economic ፖሊሲዎች፣ የ military ፖሊሲዎች፣ ትምህርት ስልጠናዎች፣ ሌሎቹም ነገሮች designed ሆነው በ scholarship ሙሉ ሳይቀር ዲዛይን ሆነው የተሰሩ ስራዎች አፍሪካን ቁጥርን በማሳሳት ላይ መሰረት ያደረጉና አፍሪካን ቀጥሎ በእነዚህ 50 ዓመታትና 30 ዓመታት እንደ መጠጊያና እንደ ማረፊያ ልክ የራሳቸው መሬት እንደሚይዙ፣ ምክንያቱም ያሉበት ቦታ በጣም አደገኛ ነው። ምዕራባውያን ትንሽ ሱናሚና ትንሽ የመሬት መናወጥ ሲመጣ ወይም አሁን ካለው በላይ የሚሰጉ በጣም ትላልቅ መሬት መናወጦች አሉ። በትንሽ መሬት መናወጥ ብቻ አውሮፓ ልትጠፋ ትችላለች። በአንድ ቀን ማታ ጠፍታ ልታድር ትችላለች አውሮፓ። ያውቁታል። አሁን እየወጡ ያሉ ስጋቶች አሉ። እነሱ ከሚደበቁባቸው ቦታዎች፣ ከሚያስቧቸው ትላልቅ ሰንሰለታማ ተራራ አለ ብለው ከሚያስቡ ቦታዎች መካከል አንዷ ኢትዮጵያ ትልቁን ቦታ ትይዛለች። ምክንያቱም ከፍተኛ የሰንሰለት ተራራ እቅዳቸው ውስጥ እዛ ውስጥ ነው ያለው። ይሄን አስበው የእነሱን የ50 ዓመታት የሚመጣባቸው risk calculate አድርገው በዚህ ጊዜ ይሄ ችግር ስለሚመጣብን፣ በዚህ ጊዜ ይሄ ነገር ስለሚመጣ ከአሁኑ መሸሸጊያ ስፍራ ያስፈልገናል ብለው አፍሪካን ዲዛይን አድርገው ሲሰሩ ጥቁሮቹ ግን ያውቃሉ። አሜሪካ ውስጥ ያሉ ጥቁሮች ባለስልጣናት ጥቂቶቹ የሚያውቁ አሉ። ይህንን በደንብ የሚረዱ ለዛ ፕሮጀክት ለምሳሌ የሊቢያን የመጀመሪያውን የአፍሪካ ላይ መግቢያውን የመጀመሪያው የአፍሪካና የመካከለኛው ምስራቅ ፕሮጀክቶች መለያያው ነጥቧ ሊቢያ ሆና ነው ያለችው። ሊቢያ ላይ ያንን ፕሮጀክት ሲሰሩ ፕሬዚዳንት ኦባማ ያውቁ ነበር። ነገር ግን ከስልጣናቸው በኋላ መጸጸታቸውን የገለጹበት ምክንያት ምንድን ነው ብለን መናገር አለብን። ለምን በዛ ሰዓት ላይ የትኛው አጋንንት መንፈሳቸውን ይዞት ነው ያ ሁሉ ሰው ሲዳማ፣ ያ ሁሉ ሰው ሲቆሳሰል፣ ሊቢያን የምታክል የአፍሪካ ኩራት የሆነች ሀገር ማለት ነው። ራሳቸውን እንደ አረቦች አይቆጥሩም ሊቢያዎች።
እንደ አፍሪካ የሚቆጥሩ፣ በጣም የሚገርም ለአፍሪካ ለተቀረው አፍሪካ ክፍል ትልቅ grace የነበራቸው ሙአመር ጋዳፊን የሚያክል አፍሪካዊ icon አዋርደው ሲገሏቸው እንደ ፕሬዚዳንት ኦባማ ፕሮጀክቱ በእጃቸው ላይ ነበር። ግን አፍሪካ የሚለው ግን ስማቸው የራሳቸው መሆኑ ግን ያውቁታል። የመጣበት ሀገር አፍሪካ ነው። እና እኒህ ሰዎች ሕሊናቸውን የሸጡ፣ የካዱ፣ በማንኛውም መልኩ በማንኛውም ነገር የሚከፈለው ዋጋ ከፈለገ አፍሪካ ትክፈል፣ ነገር ግን የብለው secret society የምስጢረኛ ቡድናቸውን ጥቅም ብቻ፣ የአሜሪካንም ጥቅም አይደለም ሲጀመር፣ የምስጢረኛ ቡድናቸውን ጥቅም ብቻ ለማስጠበቅ የሚሄዱ ጥቁሮች አሉ። እና እነዚህን ሰዎች ስናስብና አሁን ያለውን ፕሮጀክት ስናስብ ለምን የሚለው በደንብ ተብራርተን ማየት ስላለብን በዚህ ፕሮግራም ላይ እናያለን። የአእምሮ ማሳጃችንም ይኖራል። እርግጠኛ ነኝ ጥሩ ጥሩ ነገር እናገኛለን። ስለዚህ የመጀመሪያዎቹ 300፣ ይሄ የመጨረሻው 300 ዓመት የሚባለው ምንድን ነው? እዛ ውስጥ ከተካተቱ የኢትዮጵያ ፕሮጀክቶች፣ ኢትዮጵያን ካካተቱበት ፕሮጀክቶች መካከል ይሄንን ደግሞ ነጥለን አይተን በዛሬ ፕሮግራማችን ላይ ቆይታ እናደርጋለን። ተወደደም ተጠላም ግን ኢትዮጵያ ተሻግራለች። አሁን ያለንበት ቦታ ጉድጓድ ውስጥ ይመስላል፣ የሆነ የጨለመ ነገር ይመስላል። ነገር ግን የተሻገረ መርከብ ነው። እንዴት እንደማለት እንደሆነ ልንገርሽ። አውሮፕላን ላይ ሰዎች በማታ ሲሄዱ ሲነሱ ከዚህ ከምሽቱ 5 ሰዓት አንድ አውሮፕላን ከዚህ ተነስቶ ወደ ለንደን ከሆነ fly የሚያደርገው፣ ወደ ለንደን ሲሄድ ሰው ልክ አውሮፕላን ውስጥ ስትገቢም ጨለማ ነው። ከምሽቱ 5 ሰዓት እዛም እየሄድሽም አየር ላይም ጨለማ ነው። ስለዚህ ሰውየው ልክ አውሮፕላን ውስጥ ከገባ በኋላ እንቅልፍ እንቅልፍ ይለዋል። መተኛት ነው የሚፈልገው። ለምን? በቃ ጨለማ ነው። አውሮፕላኑ ግን ተሻግሯል አልተሻገረም?
ተሻግሯል።
ጨለማ ውስጥ ግን ነው ሰውየው ያለው። ሲያይ በመስኮቱ፣ በአውሮፕላኑ መስኮት በግራም በቀኝም ቢያይ ጨለማ ነው። ጨለማ ነው ማለት ግን አውሮፕላኑ ቆሟል ማለት አይደለም። አውሮፕላኑ ሊያርፍ እየተቃረበ ነው። አሁን ኢትዮጵያ ያለችው በእንደዚህ አይነት መልኩ ላይ ነው። እኛንን እየተንቀሳቀሰ መሆኑን ማየት የምንችልበት reference የሌለን። ለምን? Reference ኣችን ምዕራባውያን ስለሆኑ። ምን ማለት ነው? አውሮፕላኑ በአየር ላይ እየሄደ እየሄደ ለመሆንና ላለመሆኑ እንዳታይ ሰማይ ላይ refer የምታረጊው ወይም መነሻ ማመሳከሪያ የሚሆን ብርሃኖች አይታዩሽም። አየር ላይ ነው ያለው፣ ጨለማ ውስጥ ነው ያለው። ስለዚህ ከተማ ወይም መብራት ቢኖር የሚያልፈው መብራትን እያየሽ wow መብራቱ አለፈ፣ ስለዚህ አውሮፕላኑ እየሄደ ነው ትያለሽ። ምታዩ refer የምታደርጊው ነገር የለም። በእምነት ግን አውሮፕላኑ ምን እየሆነ ነው? አልቆመም፣ እየሄደ ነው ብለሽ ነው የምታምኚው። ኢትዮጵያ አሁን ያለችበት ነገር እንደዛ ነው። ብዙ ሰዎች ዙሪያ ከመስኮታችን ወደ ውጭ ስንመለከት፣ በአውሮፕላኑ ውጭ ስንመለከት refer የምናደርገው የምናጣቅሰው እንዲሁ የጨለመውን ጨለማ የሆነውን የአውሮፓዎቹን ዜና ስለሆነ ኢትዮጵያ በቃ በቃላት እንትን ነው የሚለውን ዜና ነው፣ ጨለማውን ነው refer የሚያደርገው ብዙ ሰው። ስለዚህ ጨለማው ለውስጥ ላለው ጨለማ ወይም ለአውሮፕላኑ በጨለማ ውስጥ ለሚሄደው አውሮፕላን reference መሆን አይችልም። Reference እንዲሆን ከፈለገ ሰው የእምነት ኃይል ይፈልጋል፣ ብርሃን ይፈልጋል። ያም ብርሃን በእምነት የሚያየው ነው። ሰውየው አውሮፕላን ውስጥ ሆኖ ወይኔ የሆነ ከተማ እኮ እያለፍን ነው፣ አይገርምም? እንትን የሚባል ብርሃን ያለበት ከተማ አለ፣ እሱን እያለፍን ነው ብሎ በእምነት ነው ሰውየው የሚያስበው። በእምነት ይሻገራል። ስለዚህ አሁን በእምነት እኛ አልፈናል። ኢትዮጵያ ተሻግራለች። ያለችው አውሮፕላን መነሻው የአውሮፕላኑ ጣቢያ ላይ አይደለም ያለ ነው። አውሮፕላኑ ተነስቷል፣ በላይ አኮብኩቧል። Yes፣ የጨለማው ሰዓት ላይ ነው አውሮፕላኑ እየነዳ ያለው። ወደ ንጋቱ አካባቢ ከምሽቱ ከጠዋቱ 12 ሰዓት የማለዳ ፀሐይ የምናይበት ከተማ ላይ ስንደርስ wow እንትን ደረስን፣ ለንደን ደረስ፣ የሆነ ነገር ደረስን ብሎ ሰው መናገር ይችላል ማለት። የዛን ጊዜ የምናያትን ኢትዮጵያ እንድንጓጓ፣ ነገር ግን አውሮፕላኑ ላይ ተሳፍረን እየሄድን እንደሆነ ጨለማው በግራና በቀኝ yes ሊያስፈራ ይችላል፣ ፍርሃት ሊመጣ ይችላል። ጨለማውን ግን የአውሮፕላኑ ውስጡ ክፍል ግን ሊቆጣጠር አይችልም ወይም አይገባም። ስለዚህ ውስጣችንን እንዳይቆጣጠረን፣ አእምሯችንን እንዳይቆጣጠረን ጨለማ ወይም ፍርሃቱ እኛ እንድንቆጣጠረው እንድንገፈትረው ያስፈልጋል። ያንን በመቆጣጠር በአውሮፕላን ውስጥ ነው ያለነው፣ ተንሳፈናል፣ አየር ላይ ነው ያለነው። ወደ ንጋቱ ጠዋት ወደ አውሮፕላን ወደ ማረፊያችን ስፍራ እየሄድን እንደሆነ በእምነት እንድታስቡት የኢትዮጵያን ትልቅ ግዙፍ 110 ሚሊዮን ሕዝቦችን የተሸከመች አውሮፕላን እንደሆነች አድርጋችሁ አስቧት። እየተሻገርን ነው። ኢትዮጵያ አልፋለች። ያንን መጠቆም እንወዳለን።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።
ሣድስ።